የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊና ቀጠናዊ የደህንነትና ጸጥታ ጉዳዮች ዙሪያ ምክክር በማድረግ መግለጫ አውጥቷል። ምክር ቤቱ በመግለጫው የለውጡን ሂደት አስታውሷል። በሀገሪቱ የተከማቸውን ችግር ከነውስብስብነቱ በመረዳት የለውጡ ጉዞ መጀመሩንም ምክር ቤቱ በመግለጫው አትቷል። የለውጥ ኃይሉ ሀገሪቱ ላይ ተጋርጦ የነበረውን ችግር ለማስወገድ ዋጋ እስከ መክፈል የሚያደርስ ቁርጠኝነት መላበሱንም መግለጫው አስታውሷል። ያን ጊዜ የለውጥ ጉዞ ሲጀመር ሁሉም ሰው ከፍ ባለ ሞራልና በፌሽታ ተሞልቶ የነበረ ቢሆንም ሁሉም በጀመረበት የመንፈስ ከፍታ እንደማያጠናቅቅ ግልጽ ነበርም ብሏል የምክር ቤቱ መግለጫ። ከፊት የተዘረጋውን ፈተና ቀድሞ ያላዩ ጉዞ መሀል ላይ ወገባቸው ዝሎ መንቀጥቀጥ ሲጀምሩ ቢናደዱ መበሳጨት ያለባቸው በሌላ አካል ሳይሆን በተሳሳተ ግምታቸው መሆኑንም መግለጫው ጠቁሟል። ወደ ተስፋ ሰገነት እየተቃረብን በመጣን ቁጥር ፈተናው እንደሚበረታ መረዳት ይኖርብናልም ብሏል መግለጫው። መንገዳችን ላይ ልዩ ልዩ ጋሬጣዎችን እየጣሉ ከጉዟችን ሊያስቀሩን የሚሹ አካላትን ድብቅ ፍላጎት በአግባቡ በመረዳት በጥንቃቄና በጥበብ ወደ ግባችን መጓዛችን አይሰናከልም የሚለውንም አንስቷል የብሔራዊ ደህንነት ምክር ቤት መግለጫ። ምክር ቤቱ ኢትዮጵያ የሁሉም የጋራ ቤት መሆኗን ለአፍታም ቢሆን ሊዘነጋ አይገባም ብሏል። ይህችን የጋራ የሆነች ቤት ለማፍረስ የውስጥና የውጭ ጠላቶች በእጅጉ እየሰሩ መሆኑንም አትቷል ምክር ቤቱ በመግለጫው። ኢትዮጵያ በአሁን ጊዜ ከውጭ ጠላቶቹ ጋር ይሆነኛል ብለው በዓላማ ለማፍረስ የተስማሙ፣ በዓላማ ባይገጥሙም በውጤት ከውጭ አፍራሾች ጋር የተጉና ቤታቸው ሲቃጠል እያዩ ከመንቃት ይልቅ በሙቀቱ ተከናንቦ የተኙ ሶስት አይነት አካላት እየተፈታተኗት እንደሚገኙ መገንዘብ ይገባል የሚለውንም አንስቷል መግለጫው። ሀገራችን በአንድ በኩል ዲሞክራሲያዊ ምርጫ፣ በሌላ በኩል የኢኮኖሚ የጀርባ አጥንት የሚሆነውን ታላቁን ግድብ ሁለተኛ ሙሌት ለማከናወን እየሰራች ባለችበት ጊዜ ይህ ዓላማ እንዳይሳካ ከሚሯረጡ የውጭና የውስጥ ኃይሎች ጋር በየአቅጣጫው ግንባር ለግንባር መገጠሙንም መግለጫው ጠቅሷል። ይህም በመረዳት ታላላቅ ዓላማዎችን በጽናት ማሳካት እንደሚገባ መግለጫው ዘርዝሯል። ህዝቡ የምርጫ ካርድ በመያዝ ወኪሉን መምረጥ፣ ይህ እንዳይከናወን የሚያደርጉ ጠላቶችን ማውገዝ፣ የሚያጋጥሙ ፈተናዎችን በጽናት ማለፍ ከቁልፍ ተግባራት ዋነኞቹ ናቸው ብሏል መግለጫው። ከምርጫ ጎን ለጎን ሁለተኛውን ዙር የውሃ ሙሌት ማከናወን የመንግስት ትልቅ አቅጣጫ መሆኑንም ምክር ቤቱ አትቷል በመግለጫው። የወገኖቻችንን አሰቃቂ ግድያ፣ ማፈናቀል፣ ቤትና ንብረት ማውደም፣ ነውጥና ሸፍጥ ሁሉ በሀገር ውስጥ ብቻ እየተመራ አለመሆኑንና አብዛኛው ጥፋት በውጭ ተመርቶ በሀገር ውስጥ የሚገጣጠም ጥፋት መሆኑን ህዝቡ ሊገነዘብ ይገባልም ብሏል መግለጫው። በተያያዘው ዓመት መጀመሪያ የእፉኝቶች ዋና መፈልፈያ መፍረሱንም ምክር ቤቱ በመግለጫው ጠቅሷል። ኢትዮጵያ ማንም ሊያሸንፋት እንደማይችልም ምክር ቤቱ በአጽንኦት ገልጿል። በዚህ ወሳኝ ወቅት የኢትዮጵያ ህዝብ በንቃትና በብስለት ከመንግስት ጎን እንዲቆም ምክር ቤቱ ጠይቋል። በፌዴራልና በክልል የሚገኙ ጸጥታ አካላት ተቀናጅተውና ተባብረው በመስራት የኢትዮጵያንና የኢትዮጵያውያንን ሰላም፣ ደህንነት እንዲያስጠብቁም ምክር ቤቱ አሳስቧል። የሚደረጉ ማናቸውም የፖለቲካና የመብት እንቅስቃሴዎች ይደገፋሉ፣ የትግሉ ውጤት በመሆናቸውም ብሏል መግለጫው። ይሁን እንጂ በዚህ ጥያቄ ኢትዮጵያ እንድትናወጥ አንፈቅድም ብሏል ምክር ቤቱ። ፖለቲካዊ ጨዋታውን ከጨዋታ ሜዳ ውጪ ለማድረግ ለሚፈልጉ ኃይሎች ትዕግስታችን ማለቁን በዚህ አጋጣሚ ልንነግራቸው እንፈልጋለን ብሏል የብሔራዊ ደህንነት ምክር ቤት ባወጣው መግለጫ።